በቅድሚያ የምንወዳችሁና የምናከብራችሁ የአማራውን ሕዝብ፣ መላውን የአማራውን ሕዝብ በጋራ ጉዳዮቻችን ላይ ለመምከር፣ ለመነጋገር እዚህ በመካከላችሁ በመገኘቴ በእውነት ኩራትና ደስታ ተሰምቶኛል። ይህም ብቻ ሳይሆን ከትናንት ጀምሮ ከአባይ ድልድይ ጀምሮ እስከ ባህር ዳር ድረስ መላው የአማራ ሕዝብ ከኦሮሚያ ለመጡ ልዑካን ቡድኖች በእውነት ላደረጋችሁልን ወንድማዊ አቀባበል በኦሮሚያ ክልላዊ መንግስት ስም ብቻ ሳይሆን በኦሮሚያ ሕዝቦች ስም ላመሰግናችሁ እወዳለሁ። ወንድሜ አቶ ገዱን እና ባልደረቦቹን የአማራውን ክልል አመራሮች ባመሰግን ደስ ይለኛል፣ ግን ይደርልን። ምክንያቱም አንደኛ ይሄንን ለማድረግ የህዝብ ኃላፊነት ያለብን አካላቶች ስለሆነን፣ ሁለተኛ ይሄንን ጉዳይ ጀመርነው እንጂ አልቋጨነው። ከዳር ስናደርስ በሚገባ እንመሰጋገናለን እና ለጊዜው ይደርልኝ ያልኩት ለዚህ ነው። በእውነቱ እኔ ዛሬ ብዙ መናገር አልፈልግም። ብዙ ነገሮች ተብለዋል። ከተነገሩትም በላይ እኔም ሆንኩ እኔ ጋር የመጡ አባቶች፣ አመራሮች ከምንናገረው በላይ ምን ለማለት እንደፈለግን በመካከላችሁ መከሰታችን በራሱ ከንግግር በላይ ነው ብዬ ነው ማስበው። ሁለተኛ ለሁላችንም ብዥ ብሎብን የነበረው ኢትዮጵያዊነት ምን እየሆነ ነው የሚለው በብዙዎቻችን አእምሮ ውስጥ ግርታን ሳይፈጥር የቀረ አይመስለኝም። ምናልባትም ለብዙዎቻችንም ሊሆን ይችላል ብዬ አስባለሁኝ። ለኔ በእውነት ኢትዮጵያዊነት ምን እንደሆነ ዛሬ ባየነው ትዕይንት፣ እዚህ ቤት እና እዚህ መድረክ ላይ ባየነው ትዕይንት በሚገባ ተገልጦልኛል። ለኔ ሰው በነፃነት ነፃ ሆኖ ስሜቱን ሲገልጽ ኢትዮጵያዊነት ከምንም አልፎ ልቡ ዘንድ ውስጥ ዘልቆ እንዳለ ዛሬ ያየ ነው። ስለዚህ በእውነቱ ተስፋ የሚያጭር ነገር ነው። ኢትዮጵያዊነታችን እየጨለመ ሳይሆን አለ። እውነትም ደግሞ በቀላሉ የሚጠፋ ነገርም አይደለም። ለዘመናት ሲገነባ አንዱ በአንዱ ላይ እየተደረበ ሲገነባ የኖረ ማንነት ምልክት ስለሆነ በቀላሉ የሚበጠስ፣ በቀላሉ ብርሃኑ የሚጠፋ ነገርም አይደለምና በእውነቱ ትልቅ ነገር ያስተማረን ይሄ ብቻም አይደለም። ይህንን ጉዳይ ስናዘጋጅ ከአማራው ክልል አመራሮች ጋር እኛ ሹልክ ብለን የምንነጋገረውን ነገር ተነጋግረን ለመመለስ ነበር ወደ ቀያችን። በሚዲያችንም በምናችንም ብዙም ሳናወራ፣ ነገር ግን ወሬው ከመላው ኢትዮጵያ አልፎ ዓለምንም ጭምር በእነኚህ 2-3 ቀናቶች የምናያቸውና የምንሰማቸው ጉዳዮች ናቸው። ይሄ ማለት በሀገሩ ጉዳይ ላይ፣ በኢትዮጵያዊነቱ ላይ፣ በአንድነቱ ላይ እያንዳንዱ ኢትዮጵያዊ የትም ይሁን የት ጥማትና ረሃብ ምን ያህል እንዳለው የሚያሳይ። ስለዚህ ጉዞው መፍትሄውም አንድና አንድ ነው። ይህንን ማጠናከር፣ ሌላ መፍትሄ የለንም፣ ሌላ መንገድም የለንም እና መልካም ነገር ጀምረናል። ግለሰቦች ይጀምሩታል እንጂ ሁሉም ደግሞ የድርሻውን እየተወጣ ከዳር ማድረስ፣ ፍሬ እንዲኖረው ማድረግ ደግሞ የሁላችንም ድርሻ ስለሆነ ድርሻችንን እንድንወጣ በዚሁ አጋጣሚ ለማሳሰብ ነው። አጠቃላይ ወደ አጀንዳችን ስመለስ ያላችኋቸው ችግሮች በውስጣችን አሉ። በየጊዜው አንድነታችን በተለያዩ ትናንሽ ምክንያቶች በየጊዜው እየተሸረሸረ፣ እንዳለ ነው ሁላችንም የምናየው። ከሁሉ በላይ ደግሞ አሳሳቢ የሚያደርገው በየቦታው የሚከሰቱትን ነገሮች ክስተቶች ናቸው እያልን ከችግር ጋር እየተላመድን ባህልም አድርገን አብረን የመኖርንም ጭምር መላመድን ጀምረናል። ችግሮች ሲፈጠሩ ሲከሰቱ ክስተቶች ናቸው። ማፈናቀልንም ሞትንም እና ሌሎችንም ነገሮች ስናይ በእርግጥ ትዕግስቱ እንዳለ ሆኖ ግን ደግሞ አንዳንድ የሚያሰጋው ነገር እየተላመድን ክስተቶች ናቸው ብለን እየተላመድን ያለን እንዳይሆንም እጠራጠራለሁ። እነኚህ ነገሮች በሽታዎች ናቸው። ውለው ባደሩ ቁጥር እያመረቀዙ የሚያጠፉን የሚበትኑ ነገሮች ናቸው። ይህንን መዘንጋት ያለብን አይመስለኝም። የሚያጠፉን ናቸው። እውነትም ደግሞ ትናንት የነበርንበትንና ዛሬ ያለንበትንም መለስ ብለን ካየን ብዙ አስቀያሚ ነገሮች፣ ብዙ የሚያሙ ነገሮች ደግሞ አሉ፣ የማይካዱ። በህብረተሰባችን መካከል በአማራው፣ በኦሮሞ፣ በሌላውም ብለን ብንል ከአንድነቱ ይልቅ መከፋፈሉን፣ መለያየቱን አንዳንዴም ለመስማትም የሚያስጠላ ከኛው መሃል የወጡ ወንድሞቻችን በሌላው ዓለም የሚኖሩት አንድ አምላክን እያመለኩ ደብርን የሚለያዩበት፣ ቤተክርስቲያን የሚለያዩበት፣ መስጊድን የአማራ መስጊድ፣ የኦሮሞ ቤተክርስቲያን፣ የአማራው ቤተክርስቲያን እየተባለ የምንከፋፈልበትን ነው የምናየው። ይህን ስናይ ያመናል ሁላችንንም። ለዚህ የሚያበቃን ምንድን ነው? ለዚህ የሚያደርሰን ምንድን ነው? ይህን ነገር አውጥተን መነጋገር ካልቻልን፣ ለዚህ በሽታ መድኃኒት ማበጀት ካልቻልን ወዴት ነው የሚወስደን? መጨረሻው ምንድን ነው የሚሆነው? ዛሬ ላይ ሆነን ልንነጋገርበት የሚገባ ጉዳይ ነው። ሳንሸፋፍን፣ ሳንደብቅ፣ ሌላ ሀገር የለንም። አንዷ ሀገራችን እቺው ነችና አዳፍነነው የምናስቀምጠው የምናሳድረው እሳት ሄዶ ሄዶ ነገ ሁላችንንም ነው የሚያቃጥለውና የተዳፈነ እሳት፣ ያልጠፋ እሳት፣ የተዳፈነ እሳት ሄዶ ሄዶ አንድ ቀን መንደዱ አይቀርም። ሲነድ ሁሉንም ነው የሚያቃጥለው። ከማዳፈን ማጥፋቱን ላይ መስራቱ እጅግ በጣም አስፈላጊ ነው። ዓለም ውስጥ ነው ያለነው። በዓለም ውስጥ ነው። ህብረተሰባችን በብዙ መልኩ ተቀይሯል። በአስተሳሰቡ፣ በቁጥሩ ብቻ አይደለም፣ በአስተሳሰቡ በምኑም በምኑም ተቀይሯል፣ አድጓል፣ ተለውጧል። ይሄ የማይካድ ሀቅ ነው። የውስጣችን ነገር ግን በዛው ደረጃ ተቀይሯል ወይ ተለውጧል ወይ ብለን ካየን ብዙ ችግሮች አሉ። ብዙ የምናፍርባቸው ዝቅም ያልንባቸው በርካታ ነገሮች አሉ። ዓለም አንድ ሆኖ ተሰባስቦ አንድነትን ፈጥሮ ለችግሩ መፍትሄ እያስቀመጠ ባለበት ዘመን እና ክፍለ ዘመን ላይ ሆነ እኛ ግን በተገላቢጦሽ እየሰራን ያለነው። ይህንን ዛሬ መነጋገር ካልቻልን መቼም ልንነጋገር አንችልምና ይሄ ካላሳሰበን ከዚህ በላይ ሊያሳስበን የሚችል ነገር አለ ብዬ አላስብም። ዝቅም ብለናል። አንዳንድ ነገሮቻችንን በጥሞና ካየነው፣ ጠለቅ ብለን ካየነው ይሄ ሄዶ ሄዶ መጨረሻው የሚያምር ነገር የሚሆን አይደለም። ልዩነትን እንቁጠር ብለን ብንል በዚህ ቤት ውስጥ ብዙም ያለያዩን በርካታ ነገሮች ሊኖሩ ይችላሉ። ከልዩነታችን በላይ ግን አንድ ሊያደርጉን የሚችሉ በርካታ ነገሮች አሉ። እሱን ለምን አናይም? እሱን ለምን አናጠናክርም? የሚጠቅመን የሚበጀን እስከሆነ ድረስ ማናችንም ልንክደው ማንችል፣ ልንለውጠው ማንችል ለዘመናት የተገነባ ማንነት አንድነት አለ። በሆነ አጋጣሚ ሊፈርስ የማይችል፣ ቢታሰብም ሊፈርስ የማይችል፣ በመዋለድ ውስጥ፣ በመጋባት ውስጥ፣ አብሮ ተወልዶ አብሮ በማደግ ውስጥ፣ አብሮ በመኖር ውስጥ የተገነባ አንድነት ማንነት እጅግ በጣም ጠንካራ ነው። ኢትዮጵያውያን መኖርን ብቻ አይደለም፣ በመኖር ውስጥ የተፈጠረ አንድነትን ብቻ አይደለም፣ መኖርን ብቻ አይደለም የተጋሩ ኢትዮጵያውያን ሞትንም ጭምር የተጋራ ህዝቦች ነን። አጽማችን አንድ ላይ ተቀበረ።
ደማችን አንድ ላይ የፈሰሰ፣ ሞትንም የተጋራን፣ ህይወትን ብቻ አይደለም ሞትንም የተጋራን ህዝቦች ነን። አድዋ ላይ ሞትን ተጋርተናል። አጽማችን አንድ ላይ ተቀብሯል። ሶማሊያ ሲወረን ደማችን አንድ ላይ ፈሷል። የእያንዳንዱ የማናችንም ኢትዮጵያውያን ደም ባድሜ ላይ አለ። ዛሬ ተቀጥረን አይደለም፣ ቅጥረኞች ሆነን ተከፍሎን አይደለም እዛ ደማችንን ያፈሰስነው። ለማን? ለዚች አገር ሉዓላዊነት፣ ለዚች አገር ክብር ሲባል ነው። እያንዳንዱ ኢትዮጵያዊ ውድ ህይወቱን የሰዋው ህይወት ቀልድ ስለሆነ አይደለም፣ ጨዋታ ስለሆነ ሳይሆን ለሀገሩ ክብር ሲል ነው ራሱን አሳልፎ የሰጠው። ይህ ማንነትም ያለን ህዝቦች ነን። ለምንድን ነው በዋዛ የምንሸረሽረው? ሲበላሽ፣ ሲናድ፣ ሲጠፋ ቆመን የምናየው? ሄዶ ሄዶ ማናችንን ነው የሚጠቅመው? ይሄ ሁላችን ልናስብበት የሚገባ ጉዳይ ነው። እውነት ነው፣ ያለፈው ታሪክ የሁላችንም ታሪክ ነው። በጎም ይሁን መጥፎ የራሳችን ታሪክ ነው። እንደ ታሪክነቱ መቀመጥ አለበት። የትናንቱ ታሪክ ለዛሬ ማስተማሪያ የሚሆነን ካለ ደግሞ ወስደን ልንማርበት። የትናንቱ ትውልድ የራሱን ታሪክ ሰርቶ አልፏል። ዛሬ ሌላ ትውልድ ነው ያለነው። ምን የራሳችንን በራሳችን ለራሳችን በሚጠቅመን ሞዴል ሌላ ታሪክ አንሰራም? መስራት እየቻልን ለምን ልናስብበት የሚገባ ጉዳይ ነው። የዓለምም ልምድ የሚያሳየን ጥቅም ከህብረት ነው። ህብረትን ሰው ብቻ አይደለም እግዚአብሔርም ይወደዋል። ከኦሮሚያ ወጥተን አማራ ወንድሞቻችን ጋር ስንመጣ ለሽርሽር አይደለም ወይ ለአንድ ቀን ለአንድ ሰሞን ሞቅታም አይደለም። በእውነት ከልብ ስለምታስፈልጉን እንደምታስፈልጉን ስላመንንና ስለገባን ነው። ሌሎችም ኢትዮጵያውያኖች ብሔር ብሔረሰቦች ያስፈልጉናል። የኦሮሞ ህዝብ ሺህ ጊዜ ብቻውን ቢወራጭ አዋሽን ሊሻገር አይችልም። አማራም እንዲሁ ሺህ ጊዜ ብቻውን ቢወራጭ አባይን ሊዘል አይችልም። ካልተባበርን፣ አንድ ካልሆንን ከችግር ባርነት ልንላቀቅ አንችልም። ከመከራ ባርነት ልንላቀቅ አንችልም። ከመቼውም ጊዜ በላይ በእውነት ፍቅር ያስፈልገናል። ዛሬ በኢትዮጵያውያኖች መካከል ፍቅር ያስፈልገናል። ፍቅር ደግሞ በቀረርቶና በፉከራ በፕሮፓጋንዳ ሊመጣ አይችልም። ፍቅር የሚመጣው በመተሳሰብ ነው። አንዳችን ለአንዳችን መተሳሰብ ሲኖር ፍቅር ይፈጠራል፣ ፍቅር ይገነባል። ፍቅር ሲኖረን ጠንካራ ኢትዮጵያ ትኖራለች። ጠንካራ ኢትዮጵያዊነት ይኖራል። በመካከላችን የተፈጠሩ በርካታ ቁርሾዎች አሉ። እኔ ሁላችንም አማራውም ኦሮሞውም የጎሪጥ ከመተያየት ከመናቆር ቁጭ ብለን ለመነጋገር እድሉን መፍጠር መቻል አለብን። እኛ ኢትዮጵያውያኖች በዚህ ዘመን የተሻለ ህብረተሰብ ሆነን ባለንበት ዘመን ላይ ሆነን በእውነት በጋራ ጉዳዮቻችን ላይ ተነጋግረን መግባባት የማንችል ህዝቦች ነን ወይ? ለዚህ እውቀቱና አቅሙ ብቃቱ ያለለን ህዝቦች ነን ወይ? መቼም ቢሆን ልዩነትን አናጠፋውም፣ ልናጠፋው አንችልም። ልናጠበው ግን እንችላለን። ሁልጊዜ ይኖራል ልዩነት። ልዩነት የሚፈታው በጸብ ሳይሆን በውይይት ነው፣ በንግግር ነው። ለዚህ ሁላችን መነጋገር ተነጋግረን በሁሉ ጉዳዮቻችን ላይ በችግሮቻችን ላይ ሳንደብቅ ሳንሸፍን እየተነጋገርን ለችግሮቻችን ደግሞ መፍትሄ እያስቀመጥን መሄድ የግድ ነው የሚለን ዛሬ። ያ ካልሆነ በተለይ በተለይ ደግሞ ያለ አማራው ኢትዮጵያ የምትባለው ሀገር አትታሰብም። ያለ ኦሮሞው ኢትዮጵያ የምትባለው ሀገር አትታሰብም። ያለ መላው ህዝቦቿ ኢትዮጵያ ልታምር አትችልም። ስለዚህ ትልቁ መልእክታችን ምንም አይደለም፣ ግርግር ለመፍጠር አይደለም። ስለ ጉዳያችን ስለ ጋራ ጉዳያችን ቆም ብለን እንድናስብና በጋራ እንድንነጋገር ለመጀመር ይህን ለመጀመር ደግሞ በመካከላችን ያለውን አጥር ለማፍረስ ነው የዛሬው። ያን ስናደርግ እዚህም እዛም የሚፈጠሩ የሚያስጨንቁ ችግሮች አሉ። እነኚህን ችግሮች ልንፈታ የምንችለው እዚህ ቦታ ላይ ችግር ተፈጥሯልና እንፍታው፣ እዚህ ቦታ ላይ የተከሰተና እንፍታው በሚል ልንወጣው አንችልም። እነኛንም ቢሆን ጊዜና ቦታ እንዳያገኙ ልናደርግ የምንችለው የተጠናከረ አንድነት ሲኖረን ብቻ ነው። እነኛም ቦታ እንዳያገኙ፣ የእርባታ ቦታ የእርባታ ጊዜ እንዳያገኙ ልናደርቅ የምንችለው ጠንካራ መሰረት፣ ጠንካራ አንድነት ሲኖረን፣ እነኚህም የምንላቸው የሚያሙን እዛም እዚህም የሚከሰቱ የሚፈጠሩ ችግሮች ሊጠፉ የሚችሉት። ስለሆነም እኔ እግር እግራችን ስር እያየን ረዥሙ መንገድ መሄድ አንችልም። ካየነው ደግሞ ብዙ ያመለጡን እድሎች አሉ፣ ይቆጨናል። ነገር ግን አሁንም ቢሆን አልመሸብንም፣ አላለፈም፣ አላመለጠንም። ረዥሙ ጉዞና መንገድ ከፊታችን ያለው፣ ካለፈው በላይ ከፊታችን ያለው ይበልጣል። ካየነው ያንን ያለፈውን ቆሻሻ ላለመድገም፣ ያለፈውን ብልሽት ላለመድገም እውነት ቆርጠን ከተነሳን ከፊታችን ያለው ጉዞ ነው የሚበዛው የሚረዝመው። ስለሆነም እኔ ለዚህ አደራም ጭምር የምላችሁ በተለይ በተለይ ምሁራኖቻችን ትልቅ ኃላፊነት አለባችሁ። እዛም እዚህም ተለያይተን አንዳችን ወዲህ አንዳችን ወዲያ ማዶ ቆመን በመተያየት ማናችንም ልንጠቀም አንችልም። በጋራ ለሀገራችን መስራት አለብን። የሀገራችን ጉዳይ በማንኛውም ጉዳይ ላይ ያገባናል። ስትጎዳ እኛም እንጎዳለንና ተምሮ ለሀገር መትረፍ ማለት ለአካዳሚክሱ ብቻ የሚጠቅም paper ኦችን ብቻ ማምረት ብቻ አይደለም። አገርን ማትረፍ፣ አገርንም ማዳን፣ አገር ድና የምትጠነክርበትንም አቅጣጫ ማመላከት፣ ሀሳቦችን በማፍለቅ በእንዲህ አይነት ነገር ላይ እንዲንሸራሸር ማድረግ ከማንም በላይ ከምሁራኖቻችን ይጠበቃል ብዬ ነው የማስበው። ትውልድም አንዱ የሚቀረጽበት በየዩኒቨርሲቲዎቻችንም ጭምር ቢሆን ተማሪ ማቀራረብ፣ ከምናስተምረው ትምህርት በላይም ስለ አገሩም ስለ አንድነቱም እንዲያውቅ ማድረግም ደግሞ የዜግነት ግዴታችንም ነው። ስለዚህ ከመቼውም ጊዜ በላይ ተቀራርበን መስራት እጅግ በጣም አስፈላጊ ነው። ሌላው ወጣቶቻችን ትልቅ ኃላፊነት ነው ያለብን። ሰከን ብለን ሰከን ብለን ስለ ሀገራችን ማሰብ፣ ለሀገራችን ምን መስራት እንዳለብንም ጭምር ማሰብ እጅግ በጣም አስፈላጊ ነው። ከዚህ ባለፈ የመንግስት አመራሮች ለዚህ ሁሉ ነገር እንዲቃና ሁኔታዎችን በማመቻቸት አስፈላጊውን ሁሉ ነገር በማድረግ የህዝቦቻችንን አንድነት ለማጠናከር መስራቱ ይሄ ግዴታችን ነው። ኃላፊነት ብቻ ሳይሆን ግዴታችን ስለሆነ እኔ ኃላፊነት በተሞላበት መንፈስ አሁን የጀመርነውን አጠናክረን በመስራት የአማራውንና የኦሮሞውን ችግር መፍታት ብቻ ሳይሆን የመላ ሀገራችንንም ችግር ለመፍታት ዛሬ የለኮስናት ችቦ ሄዳ መላውን ሀገራችንንም ጭምር ማቀጣጠል እንድትችል ጠንክረን መስራቱ እጅግ በጣም አስፈላጊ ስለሆነ ሁላችንም ተጋግዘን ተባብረን በዚህ ላይ መስራት አለብን እላለሁ።